70 ኢትዮጵያውያን በቀይ ባህር የጀልባ መገልበጥ አደጋ ሞቱ። ቀይ ባህርን አቋርጠው ወደ ሳውዲ አረቢያና የመን በጀልባ በመጓዝ ላይ የነበሩ 70 ገደማ የሚሆኑ ኢትዮጵያውያን ወጣቶች የመገልበጥ አደጋ ደርሶባቸው ሞቱ። ከሟቾቹ ውስጥ 60ዎቹ ከትግራይ ክልል አጽቢ ወንበርታ ወረዳ የተነሱ ነበር ተብሏል። 70 ገደማ ወጣቶች ይዛ ስትጓዝ የነበረችው ጀልባ የመገልበጥ አደጋ የደረሰባት ቅዳሜ መጋቢት 28 ሌሊት መሆኑን ከአካባቢው የተገኙ መረጃዎች አመልክተዋል። ከጀልባዋ ተሳፋሪዎች መካከል 60ዎቹ ከትግራይ ክልል አጽቢ ወንበርታ ወረዳ የተጓዙ መሆናቸው ከተሰማ በኋላ በወረዳዋ በከባድ ሐዘንና ድንጋጤ ድባብ እንደምትገኝ የአካባቢው ነዋሪዎች ለዶቼ ቬለ ተናግረዋል። በተገለበጠችው ጀልባ ላይ የነበሩት ቀሪዎቹ ወጣቶች ኢትዮጵያውያን እንደነበሩ ቢነገርም ትክክለኛ ቁጥራቸውና ከየት አካባቢ እንደመጡ በተመለከተ እስካሁን የተባለ ነገር የለም። በአጽቢ ወንበርታ ወረዳ አብዛኞቹ የሟች ወጣቶች ቤተሰቦች የሞት መርዶውን በአደጋው ማግስት እሁድና ትናንት እንደተረዱ ነዋሪዎች ለዶቼ ቬለ አስረድተዋል። የወረዳው የኮሚኒኬሽን ጉዳዮች ጽሕፈት ቤት ከ40 በላይ የሟች ቤተሰቦች መርዶ እንደደረሳቸው ገልጿል። የትግራይ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ትናንት ምሽት ባወጣው የሐዘን መግለጫ የ40ዎቹን ወጣቶች መሞት አረጋግጧል።